ሰላም ጤና ይስጥልኝ። እንዴት አላችሁ? የአናንያ Bible College ተማሪዎች በሙሉ በያላችሁበት የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። እንግዲህ ዛሬ ደግሞ ባለፈው ከጀመርነው የብሉይ ኪዳን ዳሰሳ ትምህርት ክፍል 2ን ደግሞ ይዤላችሁ ቀርቤያለሁ። እንግዲህ ጸልየን ደግሞ እንጀምራለን። ጌታ አምላካችን ሆይ እናመሰግንሃለን። አንተ ዛሬ ደግሞ ቃልህን እንድንካፈል በአንተ ፊት እንድንሆን እድልን ስለሰጠህን ተመስገን። ዛሬ በኢየሱስ ስም እጸልያለሁ። እኔ እዚህ ለማስተምረውም በተለያየ ሁኔታ ውስጥ በተለያየ ቦታ ውስጥ ሆነው ደግሞ እየተከታተሉ ላሉት ሁሉ ዛሬ በኢየሱስ ስም እጸልያለሁ። ዛሬ ቃልህን እንድንረዳ አይኖቻችንን እንድትከፍት፣ ቃልህ እንደሚል ደግሞ መጽሐፍትን ያስተውሉ ዘንድ አይምሯቸውን ከፈተ እንደሚል፣ ዛሬም አባት ሆይ በመጽሐፍት ውስጥ ያለውን ያንተን ሐሳብ፣ ያንተን ጌታ አባት ሆይ የልብ ሐሳብ እንድንረዳ ዛሬ አይምሯችንን እንድትከፍትልን በመንፈስህ እንድታግዘን በኢየሱስ ስም እንጸልያለን። አሜን። እንግዲህ የመጀመሪያውን ክፍል የተወሰኑ revised ላረግ ፈልጋለሁ። ባለፈው ስለ ብሉይ ኪዳን አጠቃላይ መጽሐፍ ያነሳናቸው ዋና ዋና ሀሳቦች አሉ። ስለ canon አንስተናል። እንዴት ብሉይ ኪዳን 39ኙ መጽሐፍቶች በአንድ ላይ እንዴት እንደተጠረዙ ወይም ደግሞ ለምን 39 እንደሆኑ ያነሳናቸው ሀሳቦች አሉ። እንግዲህ የቤተ ክርስቲያን አባቶች እነዚህን መጽሐፍቶች እስትንፋሰ መለኮት ወይም በመለኮት እስትንፋስ የተጻፉ ናቸው፣ የእግዚአብሔር ሀሳብ ናቸው፣ የእግዚአብሔር ቃል ናቸው ያሏቸው መጽሐፍቶች በተለያየ መስፈርት እንዴት እንደጠረዙት ወይም ደግሞ እንደሰበሰቡት አይተናል። ከነዚህ ውስጥም በዋነኝነት እነዚህ መጽሐፍቶች ኢየሱስና ሐዋርያት በምድር አገልግሎታቸው ላይ በአገልግሎታቸው ዘመን ጠቅሰዋል። ስለዚህ እነሱ መጥቀሳቸው ደግሞ የጠቀሱበትም ሁኔታ እነዚህ የእግዚአብሔር ቃል ናቸው፣ authority ይሰጣል፣ የእነሱ መጥቀስ እውቅና ሰጥተዋል የሚል ሀሳብ አንስተናል። ከዛ ውጪ እነዚህ 39ኙ መጽሐፍቶች ውስጥ ውጪ የአዋልድ መጽሐፍቶች በማለት በኦርቶዶክስ ወይም ካቶሊኮች ስለሚጠቀሟቸው አንስተናል። ወይም ደግሞ እኛ የማንጠቀምበት ምክንያት በእነዚህ canon ወይም እነዚህ የአዋልድ መጽሐፍቶች ኢየሱስም እንደገና ሐዋርያትም አንድም ቦታ አልጠቀሷቸውም፣ እውቅና አልሰጧቸውም። ስለዚህ የቤተ ክርስቲያን አባቶችም ደግሞ ተሰብስበው በመንፈስ ቅዱስ ምስክርነት በእነዚህም መስፈርቶች የእግዚአብሔር ቃል ወይም እስትንፋሰ መለኮት ልንላቸው አንችልም ብለው አውጥተዋቸዋል። እንግዲህ እነዚህ 39 መጽሐፍቶች ፕሮቴስታንቱ circle ብቻ ሳይሆን የአይሁድ ብሉይ ኪዳን ወይም of course አይሁዶች ብሉይ ኪዳን የሚል መጽሐፍት የላቸውም ወይም ከዚህ ቃል ጋር familiar አይደሉም። እነዚህ 39 መጽሐፍቶችን ታናክ ነው የሚሉት። በአይሁድ ታናክም ተመሳሳይ ነው። እነዚህም በዚህ canon መሰረት የተያዙ እንደሆኑ አብራርቻለሁ። በመቀጠል እንግዲህ ዋና ሀሳብ ያነሳነው በእነዚህ በብሉይ ኪዳን መጽሐፍቶች ውስጥ እግዚአብሔር የራሱን አጀንዳ፣ የራሱን ሀሳብ፣ የመለኮትን እቅድ በእስራኤል ታሪክ ውስጥ ገልጧል እንጂ መጽሐፉ ምንም እንኳን ብዙ የእስራኤል ታሪኮች፣ የነገስታትን ታሪኮች የሚዘገብበት ወይም ደግሞ ለእስራኤል የተነገሩ ቃል ኪዳኖች፣ ምርጫዎችን የምናይበት ቢሆንም ትልቁን picture ማየት ካለብን ግን እግዚአብሔር ዓለምን ሁሉ ሊያድን፣ ዓለምን ሁሉ ሊቤዥ አንድን ሕዝብ መረጠ። በዛ ሕዝብ ደግሞ ዓለምን ሁሉ የማዳን ፕሮግራሙን እንዴት እንዳደረገ የሚተርክ መጽሐፍ ነው። So በእነዚህ ውስጥ የመጽሐፉ ትልቁ ትርክቶችን ካስተዋልን የእግዚአብሔርን ዋና ዓላማ እናያለን። እግዚአብሔር ምንም እንኳን እስራኤልን ይምረጥ እንጂ እግዚአብሔር ለሰው የማያዳላ፣ አንዱን ብቻ የበላይ አድርጎ የሚያይ አይደለም። ነገር ግን ዓለምን ሁሉ ያድን ዘንድ በሉዓላዊ ምርጫው ደግሞ እስራኤልን መርጧል። በእስራኤል ምክንያት መሲሁ እንዲመጣና ደግሞ ዓለም እንዲድን ነው። እንግዲህ ይህንን ደጋግሜ የምናገርበት መንገድ ብዙ ሰዎች እግዚአብሔር ለእስራኤል ብቻ በጣም እንደሚያደላ፣ እስራኤልን ብቻ ከሌላው እንደሚያስበልጥ ያስባሉ። ከእግዚአብሔር ባህሪ ተነስተን ስናይ ግን እግዚአብሔር መጽሐፍ ቅዱስ እንደሚለው ዓለምን ሁሉ እንዲድን እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ሰጥቷል። እንግዲህ ራሱን እስኪሰጥ ድረስ ዓለሙን ደግሞ እንዲሁ ወዷል ነው የሚለን መጽሐፍ ቅዱስ። ስለዚህ ይሄ ሐሳብ አይደለም አሁን ያለን አማኞች ብቻ ሳንሆን ሐዋርያት እንኳን ይሄ ነገር በጣም ግራ ያጋባቸው የነበረ ነው። ምክንያቱም የመለኮት እቅዱ ለእስራኤል ብቻ ነው፣ ለዓለም አይደለም ወደሚል ሐሳብ ውስጥ ይገቡ ነበረ። ምክንያቱም አሕዛብን ኢየሱስ እንኳን ማንደው ካገለገላቸው በኋላ ወይም ደግሞ ሐዋርያት ኢየሱስ ከሄደ በኋላ ለአሕዛብ ወንጌልን ለማድረስ እንኳን በጣም ትልቅ ችግር ነበረባቸው። ምክንያቱም አሕዛብ በጣም የተናቁ፣ የተጠሉ እና እንዴት ለአሕዛብ አይገባቸውም እንኳን ይሄ ወንጌል ለአሕዛብ አይገባም የሚል ሁሉ አስተሳሰብ ውስጥ ነበሩ። ነገር ግን እግዚአብሔር ደግሞ በአብርሃም አስቀድሞ አሕዛብን በአንተ እባርካለሁ ብሎ እግዚአብሔር እንደተናገረ ከታሪኩ አንጻር ወይም ተሸፍኖባቸው ነበር። ለዓለም ያለውን ሐሳብ ማየት ተስኗቸው ነበር። ሐዋርያት ሥራ ምዕራፍ 15 ላይም በተካሄደው ጉባኤ እንደምንረዳው still አይሁዶች የዘመናት ችግሩ እግዚአብሔር በእነሱ በኩል ለዓለም የገለጠውን ፕሮግራም ዓላማ አለመረዳት በጣም ትልቅ ችግር እንደሆነ እናያለን። እንግዲህ ባለፉት ጊዜያቶች ውስጥ የእነዚህ መጽሐፍ አንዱ ዓላማውን ስናገር እግዚአብሔር እስራኤልን ካህን አድርጎ መርጧታል። ዓለምን ከእርሱ ጋር እንድታስታርቅ ብለናል። ካህን ደግሞ የሕዝብ ወኪል ነው። እግዚአብሔር ሕዝቡን እስራኤል ከእግዚአብሔር ጋር እንድታስታርቅ ነው። ስለዚህ የካህን ጥሪን በደንብ understand ካደረገች እስራኤል የተመረጠችበት የአገልግሎት ጥሪዋ በራሱ በአሕዛብ ምክንያት አሕዛብን ወደ እርሱ እንድታቀርብ ነው ማለት ነው። ስለዚህ እስራኤል ግን በዘመናት ውስጥ ካደለው ታሪክ ውስጥ ለአሕዛብ የነበረውን ጥሪዋን ረስታ፣ ክህንነቷን ረስታ፣ ያ የተሰጠውን የወንጌሉን የምስራች ወይም ደግሞ እግዚአብሔር ያደረገውን ተስፋ ቃል ኪዳን በሙሉ ለእኔ ብቻ ነው በሚል እሳቤ ውስጥ ለብዙ ጊዜ ኖራለች። ይሄ ደግሞ ቀጥታ የአገልግሎት ጥሪ እግዚአብሔር እስራኤልን ከጠራበት ዓላማን አለመረዳት ነው ማለት ነው። ምናልባት ይሄንን ስጠቀልለው ዛሬም church የዚህ ዘመን አማኞች እግዚአብሔር ለምን እንደጠራን ልናስተውል ይገባል። ጴጥሮስ በመልእክቱ ላይ እንደተናገረው ዘጸአት 19:4 ላይ እግዚአብሔር እስራኤላውያንን ከዓለም ሁሉ ለራሱ ቅዱስ ሕዝብ አድርጎ የመረጠው ለዓለም ሁሉ ካህናት እንዲሆኑ እንደተናገረ ሁሉ ያንኑ ቃል ደግሞ ለቤተ ክርስቲያን ጴጥሮስ ወስዶ ምን አለ? እናንተ ከጨለማ ወደሚደነቅ ብርሃን፣ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት የምትገልጡ የካህናትና መንግስት እንድትሆኑ ነው ብሎ ለአዲስ ኪዳን አማኞች ይህንን ነገር ይናገራል። አያችሁ፣ አሁንም ለትምህርታችን ስለተጻፈ እነዛ እስራኤላውያን እግዚአብሔር እነርሱን መምረጡ እና ይህንን የክህንነት ክብር መስጠቱ ዓላማውን ሳይረዱ እግዚአብሔር የነሱ ብቻ፣ ተስፋው የነሱ ብቻ፣ ሁሉን ነገር ለራሳቸው አድርገው አሕዛብ ጋር ለመሄድ ያንን የተጠሩበትን ለአሕዛብ እግዚአብሔርን ለመግለጥ ያላቸውን ጥሪ ዘንግተው ራሳቸው ላይ focus አድርገው ራሳቸውን ብቻ ምርጥ አድርገው የተቀመጡበት ጊዜ ነበር። እንግዲህ አሁን ለትምህርታችን ከተጻፈ እኛም ደግሞ እንደ ቤተ ክርስቲያን ከድቅድቅ ጨለማ ወደሚደነቅ ብርሃን መጠራታችን መልካም ነው። ከጨለማ ተርፈናል፣ ከሰይጣን አገዛዝ ተርፈናል። ይሄንን ብቻ እያልን ሌሎቹ በቃ እኛ የዳንን ህዝብ ነን፣ ምርጥ ህዝብ ነን፣ መልካም ህዝብ ነን ማለቱ መልካም እውነት ነው። ነገር ግን ደግሞ ይሄ የተጠራንበትን ዓላማ ከረሳን ለትምህርታችን የተጻፈውን ነገር ካለ በዛ ህዝብ የቃል ኪዳኑን ጌታ በደንብ ሊያስተናግዱ እንዳልቻሉት እንዳንሆን ልንጠነቀቅ ይገባል። ምክንያቱም ከድቅድቅ ጨለማ ወደሚደነቅ ብርሃን እግዚአብሔር የጠራንና ቅዱስ ህዝብ ያደረገን ለአሕዛብ ሁሉ ብርሃን እንድንሆን ነው። የእርሱን በጎነት እንድንገልጥ ነው። እርሱን reflect እንድናደርግ ነው። እዚህ ጋር ይሄንን ብዬ ነው ወደሚቀጥለው የምሄደው። ይሄንን ልንረዳ ይገባል። እግዚአብሔር በቃ like የእኛ ወገን ብቻ እንደሆነ ስለመረጠን ስላዳነን የእኛ group ሆኖ እኛን ብቻ የሚወግን፣ ሌሎች ደግሞ ሲሳሳቱ ይሄው በቃ የሌላ category አድርጎ ደጋፊያችን አድርገን እንደምንሄደው አይደለም። እግዚአብሔር ዓለምን ሁሉ እንዲድን እንጂ እንዳይጠፋ አንድ ልጁን ልኳል። በልጁ የሚያምን ሁሉ እንዲድን፣ ዓለምን ሁሉ እንዲሁ ወዷል።
መጽሐፍ የሚናገረው ለዓለም ሁሉ የታረደ የእግዚአብሔር በግ ነው። ስለዚህ እግዚአብሔር እኛን እንደ ካህን የጠራን ሌላው ሁሉ እንዲድን ነው። መስዋዕቱ የመዋጀት ፕላኑ ከመጀመሪያም ጀምሮ አሁንም ዓለምን ሁሉ ማዳን ነው እንጂ የሆነ group ለራሱ አድርጎ ይሄ የኔ ምርጥ ያኛው ደግሞ የማያስፈልግ ወይም የማይረባ ብሎ አይደለም። ለዛ ነው አሁን እንደ ቤተ ክርስቲያን፣ እንደ church፣ እንደ አማኞች ካህን ተደርገን ተጠርተናል ለዓለም በጎነቱን ለመናገር። የካህንነት ደግሞ ሚና ሊጠፋን ወይም ደግሞ የካህንነት ኃላፊነት ልናውቅ ይገባል። ካህን የውላችሁ ባለፈበት ሰው ስለሆነ፣ የሰው ወኪል ስለሆነ ለሌላው ይራራል እንደሚል፣ ምክንያቱም ወደ እግዚአብሔር ሲያቀርብ የሰዎቹ የሚያልፉበትን ችግር ሁኔታ ተረድቶ ከእግዚአብሔር ጋር ለማስታረቅ እንደተመረጠ፣ እኛም ላልዳኑ ሰዎች፣ በጨለማ ያሉ ሰዎች ልንራራ፣ እግዚአብሔር እንደወደዳቸው፣ እንደሞተላቸው፣ እንደገናም ደግሞ ለእነርሱ የእርሱን ዘላለማዊ ፍቅርና ማንነት እንድንገልጥ እንደጠራን ካወቅን ራሳችንን እንደ ምርጥ ሌላውን ደግሞ ጌታን ያላገኘውን ደግሞ እንደ ተራ አድርገን ልንቀርብ ልናስብ አይገባም። ይሄ ከሆነ የጥሪያችን ዓላማ ጠፍቶብናል ማለት ነው። ስለዚህ እንግዲህ ያኛውን ጠቅለል ሳረገው ይሄንን ካልኩኝ ይበቃል ለዛሬ። ወደሚቀጥለው መጽሐፍ ወደ ዘፍጥረት ደግሞ እንሄዳለን ማለት ነው። እንግዲህ ከአምስቱ Pentateuch መጽሐፍቶች የመጀመሪያው፣ ከአምስቱ ጥቅሎች የመጀመሪያው ዘፍጥረት ነው። ዘፍጥረትን እንግዲህ ስናይ ርዕሱ አሁን ዘፍጥረት የምንለው ከእንግሊዝኛ ቅጂ ወደ አማርኛ የተመለሰው Genesis ወይም ዘፍጥረት የሚለው ቃል የግሪክ ቃል ሲሆን ትርጓሜውም መነሻ ወይም origin ማለት ነው። እንግዲህ ይሄ ቃል ቆንጆ ቃል ነው ለመጽሐፉ ርዕስ። ምክንያቱም መጽሐፉ የብዙ ነገሮች ጅማሬ፣ የብዙ ነገሮች መነሻ ስለሆነ ማለት ነው። የ universe መነሻ፣ ህይወት ያላቸው ነገሮች በሙሉ መነሻ፣ የሰዎች መነሻ፣ የኃጢአት መነሻ፣ የፍርድ መነሻ፣ የህዝብ መነሻ፣ ከዛም በላይ ደግሞ እግዚአብሔር የወደቀውን ሰው ለማዳን የመዋጀት እቅዱ ወይም ፕላኑ መነሻ ስለሆነ ማለት ነው። በዕብራይስጥ መጽሐፍት ላይ ግን ስናይ ርዕሱ እንትን አይደለም፣ ዘፍጥረት ወይም ደግሞ origin አይደለም። የዕብራይስጡ መጽሐፍ ባራሲት የሚል የዕብራይስጥ ቃል ሲሆን ትርጓሜውም በመጀመሪያ እንደማለት ነው። እንግዲህ ብዙ ጊዜ የዕብራውያኑ ጸሐፊዎች መጽሐፍ ርዕስ አድርገው የሚጠቀሙት ከቃሉ የመጀመሪያው ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ እንደሚለው መጽሐፉ የመጀመሪያዋን ሀሳብ ነው የሚያነሱት። በተከታታይም ደግሞ በመጽሐፉ ላይ ስናይ የሚሰጧቸው ርዕሶች መጽሐፉን continuity ከመጠበቅ ወይም ይሄ ቀጣይነቱን ከመጠበቅ አንጻር ይመርጡታል። ለምሳሌ ዘጸአት Exodus የምንለው የዕብራይስጡ ምንድነው title ስሞች እነዚህ ነበሩ በማለት ነው የሚጀምረው። ያም ማለት ደግሞ እንግዲህ ዘፍጥረት ሲያልቅ የያዕቆብ ቤተሰብ ወደ ግብፅ የሚወርደውን ነው የሚጀምረው፣ እነዛ family ውን ነው። ዘጸአት የመጀመሪያው እንግዲህ ወደ ግብፅ የወረዱት የያዕቆብ family ዎች እነዚህ ነበሩ ስሞች እንደሚል ያችን ቃል ነው የሚያነሳው። እንግዲህ ዘፍጥረት የተጻፈው ቅድም እንደገለጽኩት አምስቱ መጽሐፍቶች የእስራኤላውያን ከግብፅ ከወጡበት ወደ ከነዓን እስከሚሄዱበት ባለው gap ውስጥ በምድረ በዳ ከተጻፉ መጽሐፍቶች አንዱ ነው። ጸሐፊውንም በተመለከተ ብዙዎች እንደሚስማሙበት ሙሴ ነው። የተጻፈለት ሕዝብ ደግሞ በምድረ በዳ ያለው፣ ከግብፅ የወጣው፣ ከግብፅ ባርነት ነፃ ወጥቶ እየተጓዘ ያለው እስራኤላውያን ናቸው ማለት ነው። እንግዲህ ዘፍጥረትን መጽሐፍ ዓላማ ከተመለስኩኝ በ Pentateuch መጽሐፍ አምስቱም ተመሳሳይ ዓላማን ይጋራሉ፣ የተወሰኑ ሀሳቦች ቢኖሩም። እንግዲህ የመጀመሪያው ነገር እስራኤል ራስን መረዳት እንዲችሉ ስለ ማንነታቸው እና ስነ መለኮታዊ የዓለም አተያይ ወይም ደግሞ ንጽረተ ዓለም ለመቅረጽ ነው። ምክንያቱም ብያለው ለአሕዛብ ካህን እንዲሆኑ ለተሰጣቸው አገልግሎት ለዛ ጥሪያቸው ማስታጠቅና እግዚአብሔር ማዘጋጀት ስለነበረበት የመጀመሪያው ነገር ንጽረተ ዓለማቸው መቀየር አለበት። ደግሜ ለማስታወስ የምፈልገው አሁንም 400 ዓመት በግብፅ ባርነት ሲኖሩ የግብጾች የነበሯቸው ብዙ አማልክቶች ነበሩ። እነዛ አማልክቶች ደግሞ እያንዳንዳቸው የራሳቸው የሆነ ምንድነው ንጽረተ ዓለም ስለ ዓለም ጅማሬ እንደገናም ደግሞ ስለ ፍጥረት ስለ እያንዳንዱ ነገር የራሳቸው ሀሳብ አላቸው። ስለዚህ በተለይ ዓለም የተፈጠረው በተለያዩ አማልክቶች ጦርነትና ግጭቶች መሀል ነው የሚል ቶት ነበራቸው በታሪክ እንደምንረዳው። ስለዚህ ይህ ህዝብ 400 ዓመት ሲኖር እስከነ ልጅ ልጁ በዚህ አይነት አስተሳሰብ ውስጥ አድጓል ማለት ነው። እግዚአብሔር ደግሞ አሁን ወስዶ ይህንን ህዝብ ለራሱ ካህን ሊያደርገውና የራሱን ማንነት ለዓለም እንዲገልጥ ዓለምን ደግሞ ከእርሱ ጋር ሊያስታርቅ ለዚህ አገልግሎት ከጠራው ምልከታው የሁሉ ምንጭ የሆነው ያህዌ እንደሆነ፣ እግዚአብሔር ለሰው ያለው ዓላማ ምን እንደሆነ ሊያውቅ ይገባል። በቀጣይነት ደግሞ ያ ህዝብ ከእርሱ ጋር እሱን እንዴት እንደመረጠው እና ደግሞ ከዛ ህዝብ ጋር እንዴት ቃል ኪዳን እንዳደረገ የሚተርክ መጽሐፍ ነው ማለት ነው። እንግዲህ ወደ አከፋፈሉ ስንሄድ ዘፍጥረት 12 እስከ 50 ስለ ፍጥረት ውድቀት እስከ 50 ማን ነው እስከ አጠቃላይ 50 ምዕራፍ ነው ያሉት። ከ1 እስከ 11፣ ከዘፍጥረት 1 እስከ 11 ያለው ክፍል ስለ ፍጥረት፣ ስለ ውድቀት እና ስለ እርግማን፣ በዛ መፍትሄነት ደግሞ እግዚአብሔር እንዴት እስራኤላውያንን እንደመረጠ እንደ ምላሽና እንደ መፍትሄ እናያለን። በዚህ ውስጥ እንግዲህ የመጽሐፉን መዋቅሮች ስናይ መጽሐፉ በሁለት መንገድ ሊዋቀር ይችላል። የመጀመሪያው በመጽሐፉ ይዘት መሰረት መጽሐፉን መክፈል እንችላለን። ሁለተኛው ደግሞ በዘፍጥረት መጽሐፍ ተደጋግሞ እንደምናየው ቶድለንት የዕብራይስጥ ቃል ነው ይሄ። ያ ማለት ስለ እንደዚህ አይነት ቃሎች እናገኛለን። ይህ የእንትና ትውልድ ነው፣ ይህ የምድር አፈጣጠር ታሪክ ነው፣ ይህ በማለት የሚጀምር ነውና በእንደዚህ አይነት መንገድ፣ በዚህ አይነት መንገድ እያንዳንዱን በተለይ በትውልድና በዘር ሐረግ መጽሐፉን በ10 መክፈል ይቻላል። ነገር ግን ዛሬ በይዘቱ የሚዋቀረውን እናያለን። I hope እነዚህ manual ኦች ደግሞ ስለሚደርሷችሁ detail ኡን study እዛ ውስጥ ታገኛላችሁ ማለት ነው። በይዘት እንግዲህ በሁለት major ክፍሎች ይከፈላል ዘፍጥረት በይዘቱ። የመጀመሪያው ከ1 እስከ 11 ባለው ምዕራፎች ውስጥ ነው። እንግዲህ ይሄ የፍጥረትን የውድቀትን ታሪክ ጀምሮ የእስራኤልን የመጀመሪያ ታሪክ እስከ ባቢሎን ግንብ ድረስ ያለውን የሩቅ ጊዜ የሚሸፍን ነው። ስለዚህ ሰው ከተፈጠረበት ወድቆ ከኤደን ገነት ከወጣበት እንደ ሕዝብ ደግሞ እስከ የጥፋት ውሃና እስከ ባቢሎን ጊዜ ያለውን ይከፍላል። እንግዲህ ዘፍጥረት 1ና 2 ፍጥረት የሰው ውድቀትን ከ3 እስከ 5 እናያለን። የውድቀት ታሪክን፣ የጥፋት ውሃ ዘፍጥረት 6 እስከ 9 እናያለን። ስለ መበተን ከባቢሎን ግንብ በኋላ ያለውን ከ10 እስከ 11 ድረስ የምናየው ታሪክ ይሆናል። እንግዲህ ሁለተኛው ክፍል በይዘት የምናየው ከ12 እስከ 50 ያለው ክፍል ሲሆን ከምዕራፍ 12 ጀምሮ የእስራኤል ቀደምት አባቶች ታሪክ እንግዲህ በዚህ ትኩረት አድርጎ ጠበብ አድርጎ በአንድ ቤተሰብ በአንድ ትውልድ ላይ የሚተርክ ነው ይሆናል። ያንን እንቅስቃሴ ይከተላል። እግዚአብሔር አብርሃምን በዘፍጥረት 12:1 ላይ ከጠራ በኋላ ተስፋ ከሰጠው በኋላ እያንዳንዱ እንቅስቃሴ የተስፋውን ሰዎች ነው የሚከተለው። ስለዚህ ይሄ መጽሐፍ ከአብርሃም መጠራት እስከ ዮሴፍ መሞት ድረስ የሚተርክና የአባቶችን ታሪክ የሚተርክ መጽሐፍ ነው ማለት ነው። እንግዲህ ክፍልፍሉን ስናይ ከዘፍጥረት 11 ጀምሮ የአብርሃምን ታሪክ እናያለን። ከዘፍጥረት 25 እስከ 12 ደግሞ የእስማኤልን የዘር ሐረግ፣ የያዕቆብና የኤሳውን ታሪክ፣ የዮሴፍና የወንድሞቹን ታሪክ በመጨረሻ እናያለን። እንግዲህ በዚህ ውስጥ በዘፍጥረት ውስጥ የምናያቸው ዋና ዋና ሀሳቦች ይኖራሉ።
እንግዲህ ዘፍጥረት መጽሐፉን ከማየታችን ወይም ወደ እነዚህ ሀሳቦች ከመግባታችን በፊት ስለ ዘፍጥረት በተለይ አጻጻፍ ትንሽ ማለት እፈልጋለሁ። እንግዲህ መጽሐፉን በደንብ understand ለማድረግ በዘፍጥረት ውስጥ ያለውን የእግዚአብሔርን ሀሳብ ለመረዳት የዘፍጥረትን አጻጻፍ መረዳት አለብን። እንግዲህ አጻጻፉ ወይም ዘውጉ ትረካዊ የሆነ ነው። ይሄ ትረካ እግዚአብሔር መለኮታዊ አጀንዳውንና ሀሳቡን በሰዎች ታሪክ ውስጥ፣ እንቅስቃሴ ውስጥ የራሱን ሀሳብና አጀንዳ ይገልጣል። ይሄ በጣም ወሳኝ ነገር ነው። ይሄ ሳስበው በጣም ድንቅ ነገር ነው። ምክንያቱም ይኸውላችሁ እግዚአብሔር ሩቅ ሆኖ ሳይሆን ራሱን ለመግለጥ የሚፈልግ አምላክ ነው። በተለያዩ ፕሮግራሞች የመገለጥ ፕሮግራሙን ጀምሯል። ምክንያቱም በኃጢአት ምክንያት፣ ይሄ ደግሞ ትልቁ ነገር፣ በኃጢአት ምክንያት ከእርሱ የተለየው ሰው ስለ ራሱም ሆነ ስለ እግዚአብሔር ምንም አይነት ትክክለኛ መረጃ ሊኖረው አይችልም። ስለዚህ የግድ እግዚአብሔር ካለበት ሁኔታ ወርዶ ሰውን በሚመጥነው፣ ሰው ሊረዳው በሚችለው መንገድና ቋንቋ ለሰው ራሱን መግለጥ አለበት። ስለዚህ ይሄ አንዱ የተገለጠበት መንገድ በሰው ታሪክ ውስጥ አጻጻፉን ስነሳ ትረካዊ በሆነ መንገድ ውስጥ ነው። እንግዲህ በሰው ታሪክ ውስጥ መግለጡ ምንድን ነው significant ኡ ወይም ደግሞ ምንድን ነው important ኡ የሚለውን ነገር ማንሳት ካለብኝ ምንድን ነው፣ የትውልድ ሐረግ፣ እንግዲህ እነዚህ መጽሐፍቶች ሲጻፉ የትውልድ ሐረጎችን እናያለን። እንደገና የተለያዩ ቦታዎች ስም፣ geographical location ኦች እናያለን። ያ ማለት ሰው ስለ እግዚአብሔር ሲያስብ በቃ ሰማይ የተቀመጠ አንድ ሰው ብቻ መርጦ እኔ እንዲህ ነኝ፣ ከተቀበልክ ተቀበል፣ አለበለዚያ በፍርድ እንገናኛለን አይደለም ክርስትና። ምናልባት ሌሎች እምነቶች ላይ ብናይ አምላክ በቃ ለዚህ ሰው ይሄንን ገለጠ ከሰማይ፣ ያንን ማረጋገጫ historical ወይም geographical evidence የለህም። ወደዚህ ስንመጣ ግን እግዚአብሔር ራሱን በሰው ታሪክ ውስጥ መግለጡ በጣም የሚገርመው ነገር ለምሳሌ ከጥፋት ውሃ በኋላ ወይም የኖህ መርከብ የቆመችበት አራራት ተራራ በአርኪኦሎጂ ጥናት በደቡብ ሩሲያ አካባቢ እንደሚገኝ መጽሐፍ ቅዱስን የሚመራመሩ አርኪኦሎጂስቶች ይህንን አረጋግጠዋል። ያ ብቻ አይደለም። የአብርሃም ታሪክ ይኖርበት የነበረው ኡር ከተማ በአርኪኦሎጂ ምርምር ተገኝተዋል። በዛ ጊዜ የነበሩ ህዝቦች ምን አይነት እምነት እንደሚያምኑ፣ ምን አይነት ምንድን ነው እንደሚማሩ፣ ስለነበራቸው ባህልና አካሄድ ሁሉ እነዚህ አርኪኦሎጂ ግኝቶች አሉ። ስለ ባቢሎን ግንብ ኢራን አካባቢ እንደሚገኝ እነዚህ በተደጋጋሚ መጽሐፍ ቅዱስን የሚያጠኑና የአርኪኦሎጂ ስራ በሚሰሩ ሰዎች የተረጋገጠ ነው። እነዚህ significance ምንድን ነው ካላችሁኝ፣ ሰው ይሄንን መለኮታዊ አጀንዳ አላምንም ቢል እንኳን ያ historical evidence ግን ሊሰረዝ አይችልም። እግዚአብሔር አብርሃም በሚባል ሰው ይሄንን ነገር ተናገረ ስንል አብርሃም የሚባል ሰው ነበረ። ኡር የሚባለው ከተማ የዛሬ በጥንት ዓመት በፊት እግዚአብሔር ይሄንን ተስፋ ወይም ደግሞ ይሄንን መልእክት ኡር በሚባል ከተማ መናገሩ ይሄ historical ግኝት ያ ቦታና ያ ከተማ በዛ ጊዜ እንደነበረ በረዥም ጊዜ ቁፋሮ በሚገኙ አርኪኦሎጂስቶች በጥንታዊ ጽሑፎች ውስጥ የተረጋገጠ ነው። ስለዚህ በቅርብ ጊዜ እንኳን ከሚገኙ አርኪኦሎጂ ቁፈራዎች ውስጥ የኢሳይያስ መጽሐፍ በዋሻ ውስጥ እንዴት እንደተገኘ፣ እነዚህ አምስቱ መጽሐፍቶች፣ በሙት ባህር የተገኙት ጥቅሎች፣ በጣም የተለያዩ evidence ኦች እግዚአብሔር ራሱን በዛ ሕዝብ ውስጥ በዛ ታሪክ ውስጥ መግለጡን የሚያረጋግጡ ናቸው። ልብ ብላችሁ ከሆነ በብሉይ ማን ነው በአዲስ ኪዳን ወንጌል ሲገለጥ በጣም በሚገርም ሁኔታ ነው። በቃ መለኮት አለ ይሄን ተቀበል ብቻ አይደለም። ስለ ኢየሱስ ሲናገሩ የዘር ሐረግ ጠቅሰው ነው። በይሁዳ ነገድ የእንትና አባት እንትና፣ የእንትና አባት እንትና እያሉ እያንዳንዱን የዘር በሉቃስ ላይ ሉቃስ ስለ ኢየሱስ ክርስቶስ ሲያስረዳ ይሄ ኢየሱስ የምንለው ዝም ብሎ out of nowhere appear ያደረገ አይደለም ብሎ እስከ አዳም ድረስ የዘር ሐረግን ቆጥሯል። ይሄ ደግሞ አያችሁ ስለ ፍጥረት መገኛ፣ ስለ ፍጥረት ወይም ደግሞ ስለ ቀደመው ዓለም ትክክለኛ ማስረጃ ለመስጠት በጣም ምንድን ነው tangible የሆኑ fact ኦችና document ኦች ናቸው።
ስለዚህ ይህንን ካልኩኝ ቅድም ወደ አነሳሁት ወደ ዘውግ ስመለስ የዘፍጥረት አጻጻፍ ትረካዊ ነው። ትረካዊዎች ውስጥ በጣም ለየት ያሉ አንዳንድ ዋና ዋና ሀሳቦችን ማየት በጣም አስፈላጊ ነው። ለምሳሌ በዕብራይስጥ ስነ ጽሁፍ ትረካዊ አጻጻፎች ውስጥ አስፈላጊ የሆኑ ወይም ስለ ትረካው ጸባያቸው ማየት ካስፈለገን አንዳንዱ አጭር ትረካ ነው። በዚህ ትረካ ውስጥ ጸሐፊው ለዋና ዓላማው አስፈላጊ የሆኑ ዝርዝሮችን ብቻ ይሰጣል። ያ ማለት እኛ ማወቅ የምንፈልገውን ነገር በሙሉ ይነግረናል ማለት አይደለም። ግን ከተነሳበት ሀሳብ ሊገልጽ ያሰበውን ነገር የሚገልጡለትን ዋና ዋና ሀሳቦች ብቻ ሰብስቦ ይነግረናል። ለምሳሌ በዘፍጥረት ይህንን እናያለን። እግዚአብሔር አዳምና ሔዋን እንዴት በውድቀት ከገነት እንደወጡ፣ ቃየል አቤልን እንዴት እንደገደለው፣ ኃጢአት እንዴት እንደተስፋፋ ያሳየናል። ነገር ግን ከዛ በኋላ ቃየል ሚስት ከየት እንዳመጣ ወይም ደግሞ እፈራለሁ ሲል ማንን እንደሚፈራ፣ ምን አይነት ሕዝብ እንዳለ ስለዛ አይነግረንም። እንግዲህ እዚህ ጋር ስናይ ለምንድን ነው መጽሐፍ ይሄ ነገር ሕዝብ አለ ማለት የነበረው ሕዝብ አዳም ብቻ አይደለ ወይ ወይም ሌላ ሕዝብ ከየት መጣ የሚሉ ጥያቄዎች ይነሳሉ። ልናስተውል የሚገባው በእነዚህ ጽሁፎች gap መሃል ምን ምን እንደተከናወነና ምን ያህል ጊዜ እንደሆነ አናውቅም። ሁለተኛ ደግሞ የጸሐፊው intention በዋናነት ሊገልጥ የፈለገው እዛ ጋር የተነሳበትን ዓላማ ነው። እንዴት ኃጢአት ወይም ደግሞ የውድቀት ውጤት ወይም ደግሞ ሰው ከእግዚአብሔር የመለየቱና ኃጢአት በሰው ውስጥ መኖሩ እንዴት የሰውን ልጅ እንዳበላሸ፣ በግለሰባዊ አቤልና አቤል ማን ቃየል አቤልን ገሎ የጀመረው ክፋትና የሰው አመፀኝነት እንዴት ወደ ማህበረሰባዊ ኃጢአት እንዳደገና ህዝቡ ሁሉ ከእግዚአብሔር ሐሳብ እንዴት እንደተለየ፣ ክፉ እንደሆነ፣ እግዚአብሔር እስኪጸጸት ድረስ፣ የሰውን ልጅ በምድር ላይ እስኪጸጸት ድረስ የሰው intention ና ሐሳቡ በሙሉ እንዴት ወደ ክፋት እንዳመራ ሊነግረን የፈለገው እንጂ በዋነኝነት የዛ ሐሳብ እነዚህን detail ኦች አይደለም። ይሄን የመሳሰሉ ብዙ ነገሮች እናያለን። ሌላው ደግሞ ብዙ ነገሮችን መደጋገም፣ አንዳንድ ጊዜ በትረካ ውስጥ ክስተቶችን ለማጉላት መድገምና የደገመው ላይ እና የመጀመሪያው ላይ የተወሰኑ ልዩነቶችን ልናይ እንችላለን። ሌላ በሶስተኛ የማየው ነገር ልክ እንደ አዲስ ኪዳን መልእክቶች በቀጥታ በእነዚህ ትረካዊ አጻጻፍ ላይ ትምህርት አድርጎ አይነግረንም። ለምሳሌ ዘፍጥረት 39 ላይ ዮሴፍ እንዴት በጲጢፋራ ሚስት በዝሙት ምክንያት ወይም በዛ ዋሽታ ወደ እስር ቤት እንዳስወረወረችው ያ ታሪክ ይነግረናል። ዮሴፍ እምቢ ብሎ በዛ ምክንያት እንደከሰሰችውና እንደገባ በዛ ቦታ ላይ አያችሁ ብሎ አቁሞ ዝሙት ኃጢአት ነው የሚል ትምህርት አይሰጠንም በቀጥታ። ነገር ግን ያው ሐሳብ በዘጸአት ላይ በቀጣዩ መጽሐፍ ላይ ከአስርቱ ትእዛዞች አንዱ ዝሙት ኃጢአት መሆኑ መጽሐፍ ቅዱስ በግልጽ የሚያስረዳን ክፍል ነው። So በዛ ትረካዊ አጻጻፍ ግን ዋናው የተነሳበት ዓላማ በወንድሞቹ ክፋት ዮሴፍ ቢጣልና ብቻ ወደ ግብፅ ቢወርድም ወይም ደግሞ ያለ ጽድቅ በውሸት ብትከሰውም ዮሴፍን እግዚአብሔር ያንን ክፉ ነገር ለበጎ ተጠቅሞ እግዚአብሔር እስራኤላውያንን በሙሉ ሊቤዥበት ላሰበው ዓላማ እንዴት እንደተጠቀመበት ያንን መንገድ ነው ሊያሳየን የፈለገው እዛ ታሪክ ላይ። ስለዚህ በእርሱ ምክንያት ለሚያድናቸው ሕዝቦች በፈርዖን ፊት ሞገስ እንዲያገኝ ወይም ደግሞ ፈርዖን ጋር እንዲገናኝ እግዚአብሔር እንዴት መስመር እንደተጠቀመበት ነው። እንግዲህ አንዳንድ ትረካዎች ታሪኩ እንዳለ ምን እንደሆነ እንጂ ምን መሆን አለበት ወይም ምን መደረግ የለበትም የሚለውን ነገር አያሳዩንም። ይሄ ለምን ይጠቅመናል ብትሉ፣ አያችሁ፣ አንዳንድ ጊዜ የዘፍጥረትን ስናነብ አንዳንድ wrong የሆኑ ነገሮች እናይና እዛ ጋር comment ስላልተሰጠ ወይም ደግሞ ልክ ነው አይደለም የሚል ነገር ሳይሰጥ ስለታለፈ ወዲያው ያንን ነገር እንደ መልካም ልንወስድ እንችላለን። በትረካዊ አጻጻፍ ላይ ግን በዚህ አጻጻፍ ይዘት ውስጥ የጸሐፊው ዓላማ እንዴት በዛ ታሪክ ውስጥ እግዚአብሔር ክፉውን ለበጎ ለውጦ እንዴት ዮሴፍን እንደተጠቀመበት ነው እንጂ ስለ ኃጢአት comment ማድረግ አይደለም። በሌላ ቦታ ላይ ግን አያረገውም ማለት አይደለም። አብርሃም ለምሳሌ ወደ ግብፅ ሲወርድ ሚስቱን እህቴ ነች ብሏል፣ ዋሽቷል። አብርሃምም እኮ ዋሽቶ ሚስቱን አድኗል። ስለዚህ እንደዚህ ብሎ መዋሸት ጥበብ ነው፣ እግዚአብሔር accept የሚያደርገው ነው ብለው እንደ lesson ሊያቀርቡ ይፈልጋሉ። ወይም ደግሞ እግዚአብሔር በዛ ቦታ ላይ immediately ወይም የሆነ ኃጢአት ነው ተመለስ ብሎ ስላልተናገረ ያ እንደ ኃጢአት ጀጅ እንዳልተደረገ ይታሰባል። አንዳንዶች ደግሞ አይ ሕግ ከመሰጠቱ በፊት ስለሆነ ኃጢአት አልተቆጠረም ወይም የተለያየ ነገሮች ይላሉ። እነዚህ ነገሮች ሁሉ እውነት አይደሉም። ምክንያቱም እግዚአብሔር መጽሐፉን ስናይ የመጽሐፉ ዋና ሊናገር ያሰበውን ሀሳብ መተረክ እንጂ exactly ያንን ሀሳብ ማንሳት ዓላማው ካልሆነ ላያነሳ ይችላል። ስለዚህ በሌላ ቦታ ላይ ግን ያንኑ ሀሳብ ውሸት እግዚአብሔር ከሚጸየፋቸው ነገሮች እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ አንዱ ከአንዱ ጋር ስለማይጋጭ ይህን መጽሐፎች ስንረዳ አንዳንዴ ስህተት የሚመስሉ ነገሮች እንደ ታሪክ ታልፈው ዝም ሲባሉ እግዚአብሔር ዝም እንዳላቸው ሳይሆን በሰዎች ታሪክ ውስጥ በስህተትም በትክክለኝነትም በውድቀትም በድልም እግዚአብሔር እንዴት የራሱን ስራ እየሰራ መለኮታዊ አጀንዳውን የመዋጀት ፕላኑን በሰዎች ታሪክ እንዴት እንደጻፈ እንድናስተውለው እንጂ እያንዳንዷን ነገር ተነስተን በዛ መንገድ ውስጥ ይሄ ነገር ልክ ነው ስላልተባለ ስለተባለ ብለን አይደለም። አጻጻፉን ማወቃችን በጣም ይጠቅመናል። በሁለተኛ ደረጃ አጻጻፉን ማወቃችን የሚጠቅመን ምንድን ነው? አንዳንድ ነገሮች ይደጋገማሉ። ሲደጋገሙ አንድን ሀሳብ ለማጉላትና አጉልቶ ለማውጣት ያለመ ነው። ስለዚህ ትረካዎቹን ይህንን ካየን በተለይ ወደ እነዚህ ትረካዎች ላይ ስንመጣ የሚነሱ ነገሮች አሉ። በጣም የዘፍጥረትን ሀሳብና የአጻጻፍ style ን በማወቅ ብቻ ልንፈታቸው የምንችላቸው ማለት ነው። እንግዲህ በተለይ በዚህ ውስጥ ከሚነሱት ሀሳቦች በሙሉ ወደ በኋላ maybe ይሄንን ላነሳ እችላለሁ። ስለ ሰው አፈጣጠር፣ ስለ ምድር አፈጣጠር አጻጻፍ ላይ በተለይ በዘፍጥረት 1ና 2 ላይ ያሉ ታሪኮችን በተመለከተ ነው። እንግዲህ ዘፍጥረት 1 ላይ እግዚአብሔር በ6 ቀናት ውስጥ እንዴት ሁሉን ነገር ፈጥሮ እንደጨረሰ የሚያስረዳንና ምዕራፍ 2 ሲጀምር በሰባተኛው ቀን እንዴት ከስራው እንዳረፈ ነው። ነገር ግን ምዕራፍ 2 ደግሞ ባለው ክፍል ውስጥ ዘፍጥረት 1 ላይ የተደረጉትን ብዙ ታሪኮች አንስቶ ይደግማቸዋል። ሲደግማቸው ደግሞ አንድ ላይ ያልጠቀሳቸውን ነገር ለየት ባለ መንገድ ያስቀምጣቸዋል። ስለዚህ ይህንን ክፍል በደንብ ካልተረዳነው ምን ይሆናል ማለት ነው? ሰዎች like የዘፍጥረት 1ና የዘፍጥረት 2 መጽሐፍቶች ራሳቸውን የቻሉና ዘፍጥረት 2 ላይ ሰውን አበጀው ሲለው ከሰባተኛው ቀን በኋላ ወይም ፈጥሮ ከጨረሰ በኋላ አዲስ የፍጥረት ወይም ደግሞ የመፍጠር ስራ አድርገው ሊያዩት ይችላሉ። ያ ደግሞ ሌላ ግጭት ያመጣል። ምክንያቱም እግዚአብሔር ፈጥሮ ጨርሷል። Chronological ወይም ደግሞ በአጻጻፉ ምዕራፍ ብቻ የምንከተለው ሳይሆን ትረካው ወደፊትም ወደኋላ እየሄደ ቀድሞ የጠቀሰውን ታሪክ እንደገና መልሶ ደጋግሞ በማጉላት ይሄዳል። እነዚህ አይነት አጻጻፎች በሙሉ መጽሐፉ ላይ እናገኛቸዋለን ማለት ነው። እንግዲህ ዘፍጥረትን ዓላማውንና እነዚህን ነገሮች ካየን በመቀጠል ዘፍጥረትን በአዲስ ኪዳን ላይ የተጠቀሰባቸውን ክፍሎችና ከአዲስ ኪዳን ጋር ያለውን ግንኙነት ደግሞ እናያለን። እንግዲህ የዘፍጥረት መክፈቻ ለአዲስ ኪዳን ጸሐፊዎች ወይም ስነ መለኮት መሰረት ናቸው። ምክንያቱም ከውድቀት በፊት ስለነበረው እግዚአብሔር ሁሉን ነገር ስለፈጠረበት የሚናገር ነው። ዮሐንስ 1:1 እና ዘፍጥረት 1 ተመሳሳይ ናቸው። ዮሐንስ የዘፍጥረት 1 ነው የሚያስተጋባው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ሁሉ በእርሱ ተፈጥሯል ሲል ይሄ concept እንግዲህ መጀመሪያ ላይ ከሙሴ መጽሐፍ በዘፍጥረት የተወሰደውን ሀሳብ ወስዶ ነው በዛ ጊዜ ለነበሩ ሰዎች እንደገና የሁሉ ጅማሬ የሁሉ መሰረት እግዚአብሔር እንደሆነ ከሁሉ በፊት በመጀመሪያ የነበረው እርሱ እንደሆነ የሚያብራራው። ሉቃስ ጋር ስንሄድ አሁንም ዘፍጥረት ላይ ያለውን ነገር እንደ ግብዓት በመጠቀም የኢየሱስ ክርስቶስን ማንነት ለመግለጥ የዘር ሐረጉን ወደ ኋላ እስከ አዳም ይወስደዋል። ሮሜ 5 ላይ እንደገና ብናይ ኢየሱስን እንደ ሁለተኛ አዳም ስለ ኃጢአት መስዋዕት ይሆን ዘንድ እንደቀረበ፣ እንግዲህ የመጀመሪያው አዳም በኃጢአት fail እንዳደረገ ሁለተኛው አዳም ደግሞ እንደመጣ ይናገረናል። እንደገና ኢየሱስ ስለ ጋብቻ ለፈሪሳውያን በሰጠው ምላሽ ላይ መልሶ ዘፍጥረት 2:24 ላይ ያለውን ነው መልሶ ከመጀመሪያው አንድ እንደነበሩ ሙሴ ላይ የተዘገበውን ክፍል ወስዶ ያሳያቸዋል። በመጨረሻ ራእይ ላይ ደግሞ ስንመለከት ልክ አዲሲቱ ኢየሩሳሌም ከሰማይ ወደ ምድር እንዴት እንደመጣች ሲናገር፣ በዛ ውስጥ ስላለው ስለ ሕይወት ዛፍ ሲናገር ቀድሞ ከውድቀት በፊት የነበረችውን አይነት ኤደን ደግሞ ያብራራል። ስለዚህ እነዚህን ነገሮች ካየን በስነ መለኮታዊ ዋና ጉዳዮችም የውድቀትን ዋና ታሪክና የቤዛነት የምትክነትን ታሪክ የሚዘግበው ክፍል ዘፍጥረት 3 ላይ አለ። በአብርሃም ቃል ኪዳን አሕዛብ ሁሉ የመቤዠታቸውንም ምስጢር የሚያስቀምጥበት እንግዲህ እነዚህ ሁሉ በዘፍጥረት መጽሐፍ የምናገኛቸው ናቸው ማለት ነው። እንግዲህ ከዚህ በመቀጠል ዋና ዋና ምንባቦች ወይም ደግሞ ትኩረት የምናደርግባቸው በዘፍጥረት ሐሳብ ላይ ዋና ዋና ሐሳቦች ላይ እናያለን። እንግዲህ በዚህ ውስጥ መጀመሪያ በዘፍጥረት key የሆኑ ትኩረት የሚስቡ ምንባቦች ላይ አንዳንዶቹን ለመግለጥ ያክል እንግዲህ የመጀመሪያው እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ ዘፍጥረት 2 ላይ ያለው ሐሳብ ነው። እንግዲህ በስነ መለኮት አዋቂዎች ዘንድ ትልቅ debate የሚያስነሳ ሁለት ሐሳብ እናያለን እዛ ጋር። የመጀመሪያው እግዚአብሔር ሰማይና ምድርን ከፈጠረ በኋላ ዘፍጥረት 2 ላይ ምድር ባዶና ቅርጽ አልባ ነበረች ይላል። ስለዚህ እንግዲህ እግዚአብሔር መልካም አድርጎ ከፈጠረ፣ የሁሉ ነገር ምንጭ እግዚአብሔር ከሆነና መልካም ከፈጠረ ይሄ መልካም እንዴት ቅርጽ አልባና deformed ወይም ምንድነው King James translation ላይ deformed and void የሚለውን ሐሳብ በመጥቀስ እንዲህ ሊሆን አይችልም በሚል መከራከሪያ ነጥብ ይነሳና ይሄ ማለት እንግዲህ በአንድና በሁለት መካከል የተፈጠረ ቀውስ አለ። በዛ ቀውስ ምድር አሁን ያለችበትን ወይም ቀድማ የተፈጠረችበትን ቅርጽና ነገር አጥታ ተበላሽታ ነበረ። በዛ ውስጥ የሚል gap theory የሚባል ይቀመጣል። እንግዲህ ብዙ detail ባልገባም ዋና ሀሳቦችን ብቻ መናገር እፈልጋለሁ። እንግዲህ gap theory ዎች ጠበቃ የሚሆኑለት ዋና ሀሳብ እግዚአብሔር deformed የሆነ ምድር አልሆነም። ያ የሆነበት ምክንያት በአንድና በሁለት የተፈጠረ ክስተት አለ በማለት ነው። ይህንን ሀሳብ በሌላ ወገን ደግሞ መረጃ በሚያቀርቡት ለመናገር የግሪኩ የመጀመሪያው without form and deform ምንድነው void and without form የሚለው ቃል ዕብራይስጡ ቶሁ ቦሁ የሚል ቃል ሲሆን ይህም ገና ያልተሰራና ባዶ ማለት ነው። ያ ማለት ምን ማለት ነው? ቀድሞ ያሉ ሰዎች እንደተረጎሙት ከተፈጠረ በኋላ የተበላሸ ሳይሆን ፍጥረት በ process እየተሰራ እስከሆነ ድረስ አንድ ለምሳሌ ፋብሪካ ውስጥ ያለ product በ process ቅርጹንና መልኩን እየያዘ እንደሚሄድ በፍጥረት የመሰራት ሂደት ውስጥ እግዚአብሔር የፈጠረውን ነገር ቅርጽ እየሰጠ እየሞላ የሚሄድበትን እንጂ የሚያመለክተው የፈጠረው ነገር መበላሸቱን አያመለክትም። ምክንያቱም በዚህ ፍጥረት ውስጥ ጸሐፊውም በአንድና በሁለት መካከል ያለን ክፍተት አይነግረንም። የጥንት አባቶችም ወይም ደግሞ የአይሁድ ተንታኞችም ምንም አይነት ፍንጭ በዘፍጥረት አንድና በሁለት መካከል ስለነበረ gap የሚነግሩን ነገር የለም። ስለዚህ አባቶችም የአይሁድ ተንታኞችም የመጀመሪያ original ጸሐፊውም ምንም የጠቀሰው ነገር የለም። ቃሉ ደግሞ አሻሚ ነው። ከተፈጠረ በኋላ የተበላሸ ሳይሆን በመፈጠር ሂደት ውስጥ ገና ቅርጽ እየያዘ እየሞላ ስለመሄድ የሚያወራ ነው የሚል ሀሳብ ያቀርባሉ። ሁለተኛው ዋና በምንባብ ውስጥ አስፈላጊ ከሆነው ክፍሎች ውስጥ የሰው አፈጣጠር ሂደት ነው። እንግዲህ በሰው አፈጣጠር ሂደት ውስጥም ተመሳሳይ በዘፍጥረት ውስጥ የምናገኘው ወሳኝ ምንባብ ነው። እንግዲህ በሰው አፈጣጠር ላይ እግዚአብሔር በመልኩ ሰውን ፈጠረ።
ዘፍጥረት 1 ላይ በመልኩና በአምሳሉ እንደፈጠረ ይናገራል። ከዛ በመቀጠል ደግሞ ዘፍጥረት 2:7 ላይ ሰውን እንደገና ከአፈር እንዳበጀው ይናገራል። እንግዲህ በዚህ ውስጥም አሁን በተለይ በሀገራችን ውስጥም ማለት ነው የተለያዩ ሀሳቦች አሉ። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል ከሚለው ሀሳብ ጋር በተያያዘ ይሄን ክፍል ብዙዎች ይጠቀሙበታል። አንዱ የሚጠቀሙበት ሀሳብ ውስጥ ምንድን ነው? እግዚአብሔር ሰውን በመልኩ ፈጥሮታል። ስለዚህ በመልኩ የፈጠረውን ዘፍጥረት 1:29 ላይ በመልኩ ፈጥሮ የጨረሰውን ሰው እዛ ጋር ፍጥረቱ ተጠናቋል። 2 ላይ አካሉን ነው ያበጀው። መጀመሪያ ላይ መንፈሱ ተፈጠረ። መንፈሱ ደግሞ የእግዚአብሔር መልክ ነው። እግዚአብሔር ማለት መንፈስ ስለሆነ፣ መልክ ማለት መንፈስ ስለሆነ እዛ ጋር ሰው ተፈጥሮ አልቋል። ሰው የተፈጠረው ሰው እዛ ጋር 1 ላይ መንፈስ ነው፣ 2 ላይ ደግሞ አካል ነው የሚል ሀሳብ አለ። እንግዲህ ከምንባቡ አንጻር ወይም ደግሞ ከትረካው አንጻር በጥንቃቄ ይሄንን ከተከተልነው የመጀመሪያው ደረጃ ሰው ምንድነው? ሰው ወይም ዘፍጥረት አጠቃላይ ሙሉ መጽሐፉ ፍጥረት በ6 ቀን እንደተፈጠረ ይነግረናል። ስለዚህ ዘፍጥረት 2 ላይ መጀመሪያ የተፈጠረውን ፍጥረት እያብራራ እንጂ ስለ አዲስ ፍጥረት አይተርክልንም። እንግዲህ በዚህ ውስጥ ማስረጃ ውስጥ ወይም የሰው መጀመሪያ መንፈስ የሆነው ሰው አንድ ላይ ተፈጥሯል ተብለው ክርክር የሚያቀርቡት ወይም ደግሞ ይህንን ሀሳብ ለዚህ ሀሳብ ጠበቃ የሚቆሙት ሰዎች ምንድን ነው የሚሉት? በመጀመሪያ እግዚአብሔር ሁለት አይነት ቃል ተጠቅሟል። የመጀመሪያው created የሚል ቃል ነው። Created ማለት ደግሞ የግሪኩ ማን ነው የዕብራይስጡ ቃል ባራ የሚል ወይም ደግሞ dispatch፣ ከአንድ ነገር ወስዶ ከፍሎ መስራት ነው። እግዚአብሔር የተጠቀመው ይህንን ለሰው መንፈስ ነው። ምክንያቱም ከመልኩ ስለሆነ ከራሱ ከፍሎ ሰውን አበጅቶታል። ስለ አካል ግን ሲናገር formed ነው የሚለው፣ ያ ደግሞ ማበጀት ነው፣ ያ ደግሞ ከተፈጠረ ነገር ነው የሚል ሀሳብ ያቀርባሉ። እንግዲህ ይህንን ሀሳብ ስናየው እግዚአብሔር created የሚለውን ወይም ባራ የሚለውን ቃል ለሰው ብቻ አልተፈጠረም ወይም ለሰው ብቻ አልተጠቀመውም። ሰማይና ምድርንም ፈጠረ ሲል ባራ የሚለውን ቃል ነው የተጠቀመው። ስለዚህ ምድርም ከሱ ተቦጭቃ ነው የተበጀችው ካልን that ትልቅ fallacy ነው የሚሆነው። እሱ ብቻ አይደለም። እንግዲህ ዘፍጥረት 1:21 ላይ እንስሳቶችንም ሲፈጥር ይህንኑ ቃል ተጠቅሞታል፣ ባራ የሚለውን ቃል። ዘፍጥረት 2 ላይ ደግሞ እንደገና 2:19 ላይ ደግሞ እንደገና እንስሳትን እንዳበጀ ይነግረናል። ቅድም እንደነገርኳችሁ ትረካው መጀመሪያ ያለውን ያብራራል፣ እንደገና ለማጉላት ይደግማል፣ መጀመሪያ የተዋቸውን detail ክፍል ያብራራል። እንግዲህ በዚሁ አይነት መሰረት ፈጠረ የሚለው ለሰው ብቻ ከተጠቀምን ሰውን ደግሞ መንፈሱ እውነት ነው created የሚለው ከእርሱ ስለሆነ ካልን አካሉን ደግሞ ከምድር ground አበጀ የሚለው አካሄድ ከሄድን በጣም ትልቅ ችግር የሚገጥመን ምንድን ነው? እንግዲህ እንስሳትንም በምንድን ነው ፈጥሯል የሚለው ነገር ከእርሱ ነው። ከዛ ደግሞ አበጅቷል እያለ ልንሄድ ነው። ምድርንም ደግሞ ከራሱ ወስዶ ፈጥሯል ልንል ነው። ይሄ ደግሞ በጣም ብዙ ነገር ላይ ይምታታል። በሁለተኛ ደረጃ እንግዲህ የሰው ፍጥረት ላይ ዋናው ምንባብ እግዚአብሔር መልኩ መንፈስ ነው። ስለዚህ እግዚአብሔር መንፈስ ስለሆነ በመልኩ የተፈጠረው አካል ሳይሆን መንፈስ ነው የሚል ሙግት ነው። ይህንንም በጥቂት ለማየት በዚህም ማስረጃ እንግዲህ እግዚአብሔር መንፈስ ነው ማለት አካል አልባ ነው ማለት አይደለም። መጽሐፍ ቅዱስ እንደሚናገረው እግዚአብሔር በሕዝቅኤል 1 ላይ እንደሚናገረው አካል ያለው ምስል ነው እስራኤል ማን ነው ሕዝቅኤል ሲያብራራ የነበረው። በተለያዩ መንገዶች ውስጥ ወደ አብርሃም መጥተው ምግብ በልተው የሄዱት እግዚአብሔርን የሚወክለው ያ ክፍል እንግዲህ አካል ያለው የሚንቀሳቀስ እንደሆነ፣ መንፈስ ማለት አካል አልባ ማለት ንፋስ ሳይሆን እውነት ነው እግዚአብሔር መንፈስ ነው። ያ ግን አካል አልባ አይደለም። ይሄንንም ደግሞ አካል ነው፣ መልክ ማለት መንፈስ ነው፣ መንፈስ ማለት ደግሞ ከአካል ውጭ ነው የሚለው ትርጓሜ አይሆንም ማለት ነው። እንግዲህ በሶስተኛ ደረጃ ሰውን አፈጣጠር በተመለከተ ሕያው ነፍስ አለው የሚለው እንግዲህ ዘፍጥረት 8 ላይ ይሄን ቃል መጠቀም ነው። ሕያው ነፍስ ያለው ሆነ የሚለው ነው። እንግዲህ ያለው የሚለውን ሐሳብ ልክ እንደ አረፍተ ነገር ባለቤት object እንደሚባለው ሰው ሕያው ነፍስ ያለው ሆነ ከተባለ ያለው ከሆነ ለእርሱ የተሰጠው ነው። ልክ ምንድነው ጃኬት ያለው፣ ሱሪ ያለው ወይም የሆነ ዕቃ አለው እንደማለት ነው። ስለዚህ እግዚአብሔር ዋና በመልኩ የተፈጠረው መንፈስ ስለሆነ፣ ዋና ሰው የሚባለው መንፈስ ስለሆነ ለዚህ ለተፈጠረው ሰው ነፍስ ተሰጠው communicate የሚያደርግበት የሚል ትርጓሜ ይሰጣል። ይሄም የማያስኬድበት አንዱ ወሳኝ ነገር ምንድን ነው? አንደኛ በዛው በእንግሊዝኛው ክፍል ላይ ይህንን ስናነበው he became a living soul፣ ሕያው ነፍስ ሆነ እንጂ ያለው ሆነ የሚል ልክ እንደ አማርኛ አጠቃቀም የምንጠቀምበት ቃል አይደለም። በተጨማሪ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 50 ላይ ተመሳሳይ ይሄንኑ ቃል ይናገራል። ፊተኛው አዳም ሕያው ነፍስ ሆነ ነው የሚለው። ስለዚህ ይሄ ቃል እንደታሰበው እግዚአብሔር ሰው የሚባለው ዋናው ማንነት መንፈሱ ብቻ እንደሆነና ሌላው ነፍስና ስጋው ለሱ የተሰጠው ልክ በአረፍተ ነገር እንደምንጠቀመው ባለቤትና object ና subject አድርገን እንደምንጠቀመው እንዳልሆነ ልናውቅ ይገባል ማለት ነው። በመጨረሻ እንግዲህ አሁን የሰውን ፍጥረት ከልዩ ምንባቦች ውስጥ ስደመድም በሞት ላይ ነው። እንግዲህ አዳም ሲሞት ከ900 ዓመት በኋላ ከኖረ ነው በኋላ ነው የሞተው። ስለዚህ የሞተው መንፈሱ ነው የሚል ሀሳብ ነው። እዚህ ላይ ማንሳት የምፈልገው ነገር ምንድን ነው? ሞት ማለት መለየት ነው። አዳም ሲሞት በነፍሱም በመንፈሱም በአካሉም ከእግዚአብሔር ተለይቷል። 900 ዓመት ኖረ? አዎ ኖረ። ነገር ግን እንዴት ነው የኖረው? በእግዚአብሔር ሕይወት ነው የኖረው ወይስ እንዲሁ ነው የኖረው? መኖሩ አይደለም። ከእግዚአብሔር ተለይቶ መኖርና ከእግዚአብሔር ጋር ሆኖ መኖር በጣም different የሆኑ ነገሮች ናቸው ማለት ነው። ስለዚህ በዚህ ውስጥ ከሄድን ሰው በነፍሱም በመንፈሱም በስጋውም በኃጢአት ምክንያት ተለይቷል። ስለ ፍጥረቱም ደግሞ ስናስብ እግዚአብሔር በሁለንተናው በእግዚአብሔር መልክና አምሳል ተፈጥሯል። በኃጢአት ምክንያት ደግሞ ሁለንተናው ሞቷል። So እግዚአብሔር ሰው ሲል ሰው የሚለው ሰው እንደተባለው መንፈስ ወይም የአንድ የሰውን አካል ሳይሆን ሁለንተናውን ነው። መጽሐፍ ቅዱስ ላይ በተደጋጋሚ በዚህም በዘጸአት መግቢያም ላይ ስናይ እግዚአብሔር ሰው ለማለት ነፍሱን ሕያው ምንድን ነው 70 ነፍሶች ወደ ግብፅ ወረዱ በማለት ነፍስን ተጠቅሟል፣ መንፈስን ተጠቅሟል፣ ስጋን ተጠቅሟል። ስለዚህ ከዚህ ምንባብ እንደምንረዳው በተለይ ከሰውም አፈጣጠር ከምድርም አፈጣጠር የዘፍጥረትን ትረካ ልብ ብለን ስናይ እግዚአብሔር order ባለው step ባለው መንገድ ሰውን ፈጥሯል። ዘፍጥረት 2:1 ላይ ያለውን ምንባብ የሚያብራራና ገላጭ በሆነ መንገድ የሚያስቀምጥ ነው ማለት ነው። እንግዲህ ለዛሬ እነዚህን ክፍሎች በዚህ ክፍል ካልኩኝ ቀጣይ ደግሞ የሚቀጥለውን የ Pentateuch መጽሐፍ የሆነውን ዘጸአት እናያለን። እንግዲህ በዛሬ በአጠቃላይ ሁኔታ ላይ በዘፍጥረት ላይ ልናይ የሚገባው ሀሳብ ምንድን ነው? ከመጀመሪያው እስከ መጨረሻው ዘፍጥረት በዋንነት በይዘት ልናየው የምንፈልገው ነገር ምንድን ነው? እግዚአብሔር የሁሉ ነገር ምንጭ እንደሆነ ነግሮናል። እግዚአብሔር የወደቀውን እና በእርግማንና በኃጢአት ስር ያለውን ሰው ለመዋጀት በተለያዩ መንገዶች ራሱን እንዴት እንደገለጠና በመጨረሻ ግን እስራኤልን መርጦ በእስራኤል በኩል ሰውን ለመዋጀት ከእስራኤል ጋር ያደረገውን ታሪክ ነው የምናየው። በዚህ ሁሉ ውስጥ የምንረዳው ነገር እግዚአብሔር ሰውን ለማዳን ወይም ደግሞ ሰውን ከወደቀበት ወደ ራሱ መልሶ ለመውሰድ ያሳየውን ፍቅር ነው ልንረዳ የሚገባው። ጌታ ኢየሱስ ይባርካችሁ። በቀጣይ ፕሮግራም ደግሞ እንገናኛለን።